ባልጠብቀው ስጋ መብላት በጣም ስልችት ስላለኝ ስጋ ቤት ገብቼ በብሩ ቁርስን፣ እራትን፣ ምሳን ቁርጥ መብላት እፈልጋለሁ።
በቂ ነው ኃይለ ብዙ ብቸኛ ነው አላህ ብቻ በቂ ነው ሁነኛዬ ተገኔ ነው መመኪያዬ ደራሼ ነው አላህ ብቻ በቂ ነው ኃይለ ብዙ ብቸኛ ነው አላህ ብቻ በቂ ነው ሁነኛዬ ተገኔ ነው መመኪያዬ ደራሼ ነው።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ቤተሰብ እንዴት ናችሁ? ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ዛሬ በጣም ደስ ብሎኛል። ለምን ደስ አለሽ ምናምን ምናምን የሚል አይጠፋም። ያው መግቢያ ላይ አይታችኋል። ዩቲዩብ ለመጀመሪያ ጊዜ ከፈለኝ እና በጣም ደስ ብሎኛል። እናም ይህ ክፍያ የመጣው በእኔ ስራ ብቻ አይደለም፣ በእናንተም በቤተሰቦቼ ድጋፍ ነው። ስለዚህ በጣም አመሰግናችኋለሁ። ስንት ከፈለሽ ምናምን ምናምን እንዳትሉ፣ ካላችሁ ልቁጠረው ልቁጠረው፣ ቁጠሩ አብራችሁ እሺ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። አይ በጣም ጊዜ ይፈጃል፣ በጣም ብዙ ስለሆነ ማለት ነው። ብቻ ከ10 በላይ ነው። ከ10 በላይ ነው። እና ምን ልላችሁ ነው፣ ዩቲዩብ የሰራንበትን ይከፍላል። ስላረጋገጥኩኝ ዛሬ እርግጠኛ ሆኜ ማውራት እችላለሁ። እኛ payment address ስንሞላ ካልተሳሳትን ብራችን የሰራንበት ብር የትም አይቀርም። ደግሞ አንድ ሰው የሆነ ነገር ሰርቶ ሳንቲምም ቢሆን እንኳን አይደለም በዶላር ደረጃ 1 ሳንቲምም ቢሆን ቢከፈለው የለፋበትን ደስ የማይለው ሰው የለም። ስለዚህ የሰራንበት የደከምንበት እንዳይቀር ስንሞላ፣ payment address ስንሞላ በትክክል መሙላት አለብን። አንድ spelling ወይም አንድ ቁጥር ከተሳሳተ ገንዘባችን እኛ ጋር የመድረስ እድል የለውም። በትክክል መሙላት አለብን። እዚህ ዩቲዩብ ላይ ብዙ ቪዲዮዎች አሉ፣ የተሰሩ ቪዲዮዎች payment address እንዴት መሙላት እንደምንችል፣ እነሱን ተመልክተን በትክክል መሙላት መቻል አለብን። እና እኔ እውነት ዛሬ በጣም surprise ነው የሆንኩት። ማለት monetize ከሆንኩኝ በጣም ቆይቻለሁ። 10 ወር ይሆነኛል። ያው የምታውቁ ልጆች አላችሁ መቼ monetize እንደሆንኩ፣ ስንት ጊዜ እንደሆነኝ። ለማታውቁ ደግሞ 10 ወር እና ከዛ በላይ ሆኖኛል። ግን ምንም አይነት ክፍያ አይቼ አላውቅም ይሄን ሁሉ ወር ማለት ነው። እና መጀመሪያ ላይ moni እንደሆንኩ በጣም ነበር በጣም ቸኩላለሁ፣ ማለት የሆነ በቃ ጉዱን ማየት ፈልጋለሁ ምናምን ላለው ብዙ ጊዜ ራሱ የሆነ ከፍሎኝ ማየት ፈልጋለሁ። የሆነ የዩቲዩብ ብር መጥቶ ለዚህ ጉዳይ ይሆናል ምናምን ብዬ እቅድ ይዤለት ሳይሆን ብቻ በቃ ሲከፍለኝ ማየት ፈልጋለሁ። ለምን እንደሆነ አላውቅም። ያ ብር የዩቲዩብ ብር መጥቶ እኔ ጋ አንድም ብር ይሁን 1 ሳንቲም ብቻ እኔ ጋር እንዲመጣ ፈልጋለሁ። በጣም በቃ ነበር የምፈልገው። እና የሰጠኝን የጨመረልኝን ሳንቲም በየደቂቃው ማለት እችላለሁ check አደርጋለሁ። በየደቂቃው እንደማይጨምር የታወቀ ነው። የሰራነውን ስራ እንኳን update የሚያደርገው በ48 ሰዓት ነው። ግን ለምን እንደሆነ አላውቅም። በማንኛውም ሰዓት ያለችኝን ዶላር check አደርጋለሁ። በቃ ይህ ሊተወኝ አልቻለም ነበር። በጣም በቃ ሌሊት ላይ በሆነ አጋጣሚ ከእንቅልፌ ከነቃሁኝ ቀጥታ የምገባው ይህን check ለማድረግ ነው። እና እኔ ለራሴ በጣም እስከምገረም ድረስ ነበር የሆነ ያለኝ እንትን ማለት ነው። ለምን እንደዛ እንደማደርግ አላውቅም። ብቻ ቦርሳዬ ውስጥ በጣም ብዙ ብሮች ምናምን እያሉ ምንም check አላደርገውም። የሆነ ነገር ወይም ዕቃ ልገዛ ወይ የሆነ ነገር ለማድረግ ስፈልግ ነው ያንን ብር ሳነሳ ማለት ነው ማየው ብሩን እንጂ ያ ብር አለ ወይ የለም ወይ ምናምን ብዬ check አድርጌው አላውቅም። ለወራትም ካልፈለግኩኝ ብር የሆነ ነገር መግዛት ምናምን check አላደርገውም ማለት ነው።
በጥሬ ጥሬ ብር ያለኝን ማለት ነው። ግን እዛ ጋር ተጽፎ በጽሁፍ ያለውን ብር በየደቂቃው check አደርጋለሁ። እና ለምንድን ነው check የማደርገው ምናምን እኔ ለራሴ ማለት ነው በጣም ግራ ይገባኛል። ወላሂ ለምንድን ነው check የማደርገው ይሄንን በየሰዓቱ በየደቂቃው ማየው ለምንድን ነው? ጥያቄ ለራሴ ጥያቄ ጠይቃለሁ፣ ግን ምንም መልስ የለኝም። ግን መልሼ አሁንም check ሳደርግ ነው ራሴን የማገኘው። እና የሆነ 2 ወር አካባቢ ግን በቃ ማለት ይህ ብር ሊመጣም አልቻለም። $100 መሙላትም አልቻልኩም። እሰራለሁ ግን በወሩ መጨረሻ ላይ ምናምን ከግማሽ በላይ ከሰራው $20 ሰርቼ ከሆነ በወር ውስጥ $5 ምናምን ነው የሚያስቀርልኝ፣ ይወስደዋል። በቃ የሆነ ተስፋ ቆረጥኩኝ። ተስፋ ቆርጬ ግን ዩቲዩብ ስራ መስራቴን አላቆምኩም። ዩቲዩብ ላይ እሰራለሁ መስራት የምፈልገውን ነገር፣ ግን ያንን ሳንቲም ጨመረ አልጨመረ አለ የለም ምናምን የሚለውን ነገር ማየት check ማድረግ አቆምኩኝ። ምንም ነገር በቃ የሆነ ተስፋ ቆረጥኩኝ። ብር በቃ አይመጣም ማለት ነው፣ መቼም ይሄንን ሞልቼ ላመጣው አልችልም ብዬ በቃ ተስፋ ቆርጬ ጸጥ ብዬ የምፈልገውን ነገር ሰራለሁ። በቃ check አድርጌው አላውቅም ነበር፣ 100 መሙላቱን አላየሁትም። እና ዛሬ ግን ባንክ account ኤ ላይ ከ100 ሲገባ ምናምን surprise ነው የሆንኩት። ብሩ ብዙ ስለሆነ ምናምን የሆነ የምፈልገውን ነገር አድርጎልኝ ምናምን አይደለም፣ ግን ብቻ በቃ የሰራውበት የለፋውበት ምናምን ስለሆነ ብቻ ያ system ኡን ትክክል ሆኜ ያን system አልፎ እኔ ጋር መድረስ በመቻሉ በጣም ደስ ብሎኛል። ደግሞ ዩቲዩብ ከሰራንበት የማይከፍልበት ምክንያት የለም። ይህንን አረጋግጫለሁ። በሰራነው ልክ ዩቲዩብ ይከፍላል። ብራችን የትም ቦታ አይቀርም። እንዳልኳችሁ ግን ክፍያችን የትም ቦታ እንዳይቀር process ኡን በትክክል መሙላት አለብን ማለት ነው። በተለይ payment address፣ የባንክ account ስሙን ስንሞላ በትክክል መሆን አለበት። ይህንን ከተሳሳትን ምንም ተስፋ የለንም። ስለዚህ ይህን በትክክል መሙላት አለብን። ዩቲዩብ ይከፍላል። አዎ ይከፍላል። እና ውድ ቤተሰቦቼ በርቱልኝ። እዚህ እንድደርስ የኔ ጥረት ብቻ አይደለም የእናንተም ድጋፍ አለበት። ስለዚህ ከልብ ላመሰግናችሁ እወዳለሁ። በዚህ ዙሪያ ደግሞ payment እንዴት መሙላት እንደምትችሉ ምናምን ያለውን ነገር ብቻ የምትፈልጉት ነገር ካለ ባለኝ አቅም የማውቀውን share ላደርጋችሁ ፈቃደኛ ነኝ። የማታውቁ ልጆች ማለት ነው፣ ትንሽ የሚያስቸግራችሁ ልጆች ካላችሁ በማንኛውም ሰዓት ቴሌግራም ቁጥሬ ያው በየ comment ኡ ላይ ያለ በቁርአን ውድድር ምክንያት አስቀምጣለሁ። ስለዚህ ይኖራችኋል ብዬ አስባለሁ። ከሌላችሁም comment ላይ check አድርጉት። በቴሌግራም በማንኛውም ሰዓት ታገኙኛላችሁ። የምችለውን ነገር payment አሞላልም ሊሆን ይችላል። ብቻ በዩቲዩብ ዙሪያ አንዳንድ የሚያስቸግሯችሁን ነገሮች ለመርዳት ፈቃደኛ ነኝ። እና ለዛሬ ይሄን እላችኋለሁ። የሌላ ሁለተኛ ዙር ከፍሎኝ ድጋሚ በእንደዚህ አይነት ቪዲዮ እስከምንገናኝ ሰላም ቆዩልኝ። ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረከቱ።
በቂ ነው ኃይለ ብዙ ብቸኛ ነው አላህ ብቻ በቂ ነው ሁነኛዬ ተገኔ ነው መመኪያዬ ደራሼ ነው አላህ ብቻ በቂ ነው ኃይለ ብዙ ብቸኛ ነው አላህ ብቻ በቂ ነው ሁነኛዬ ተገኔ ነው መመኪያዬ ደራሼ ነው